የከተማ ግብርናና የከተማ እርባታው ለዚች ሀገር ሞተር ነው ብዬ አምናለሁ።
ከ170 ሺህ ቶን በላይ ምርት ይገኛል።
የከተማ ልማት ለእኛ የስራ እድል ሰጥቶናል።
በቀን ከ500 እስከ 600 የሚደርስ ሊትር ወተት አለን።
ለፈጣን ኢኮኖሚያዊ እድገት ከፍተኛ አስተዋጽኦ ከሚጠበቅባቸው ዘርፎች የግብርናው ዘርፍ ዋናው ነው። ግብርናውን በማዘመን ምርትና ምርታማነትን ማሳደግ ልዩ ትኩረት ተሰጥቶታል። ከቅርብ ጊዜያት ወዲህ ኢትዮጵያ ከመደበኛ የግብርና ስራዎች ባሻገር እንደ ከተማ ግብርና ያሉ ምርታማነትን የሚያሳድጉና በምግብ ራስን ለመቻል የሚደረገውን ጥረት የሚያግዙ ተጓዳኝ ስራዎችን በማስፋፋት እየሰራች ትገኛለች። የከተማ ግብርና መተግበር ከጀመረ ከ5 ዓመት በላይ ያስቆጠረ ሲሆን በርካቶች ምግባችን ከደጃችን የሚለውን መርሃ ግብር ተቀላቅለው ተሳታፊ ሆነዋል። በአዲስ አበባ ከተማ ውስጥም በተቀናጀ የከተማ ግብርና ተሰማርተው ውጤታማ የሆኑ በርካቶች ናቸው።
Organic የሆነ፣ ተመጣጣኝ የሆነ ለቤተሰባችን ምግብ ማግኘት አለብን የሚል ነው አላማው የነበረው። ቀጣይ ግን ስራውን እያየነው እየገባንበት ስንሄድ የነበረንን ጸጋ አላየነውም፣ አላወቅነውም ነበር ማለት ይቻላል። አሁን ግን ጠቅላይ ሚኒስቴሩ ባወጡት መርሃ ግብር መሰረት ያለንን ጸጋ ማወቅ ችለናል። ያለንን እንደገና ለኛ ብቻ ሳይሆን ለአካባቢ ማህበረሰብ ብሎም ለከተማችን እንዲሁም ለሀገራችን ደግሞ ትልቅ የሆነ ኃላፊነትና ተልዕኮ ብንወጣ እውነትም ከኛ የሚጠበቅ ብዙ ነገሮች አሉ ብለን በማሰብ ብዙ ግራ ቀኙን ማየት ችለናል ማለት ነው። ስለዚህ ያለንን አቅም ያለንን resource ተጠቅመን ከኛ አልፈን አሁን ከቤተሰብ ጉርስ ከቤት ጉርስ አልፈን አሁን ለከተማችን ነዋሪ በ Sunday market ገበያ ትስስር ተፈጥሯል። የጉልት የሚቸረችሩ እናቶች እህቶች ይመጣሉ። የአካባቢው ደግሞ እዚያ አካባቢ የሚኖር ማህበረሰባችን ከኛ ጋር እየመጣ ከእርሻ ላይ እየወሰደ እየተጠቀመ ያለበት ሁኔታ ነው ያለው።
ወደ ከተማ ግብርና የገባነው 2012 አካባቢ ነው። ኮቪድ በገባ ሰዓት ለሙከራ 1500 በሚሆኑ ዶሮች ነበር የጀመርነው። ያው በዛ ሰዓት ላይ ጀመርን። ከወረዳው ጋር ከክፍለ ከተማው ጋር በምንማከር ሰዓት ያው አስፋፍተነው አሁን ያለበት ደረጃ ላይ ደርሷል ማለት ነው። አሁን ወደ ከ30 ሺህ በላይ የሆኑ ዶሮች አሉ። ሌላ ደግሞ ላሞች አሉ። መኖ ማቀነባበር አለ። እዚህ በስፋት ያው መንግስት ድጋፍ ስለሚሰጥ ከነሱ ጋር በመነጋገር አሁን ያለበት እያሰፋ ነው ነው ማለት ነው። በአንዴ አይደለም እዚህ ደረጃ ላይ ደረሰው። አሁን ከ4 ዓመት በኋላ ያለው ደረጃ ያው ትልቅ ደረጃ ደርሶ ነው ያለው ማለት ነው።
ከ5 እስከ 6 ባለ ሄክታር ውስጥ ባለው የሚሆን ማሳ አለን። በአንደኛ ደረጃ ያው ይሄ የምታዩት spring onion ትባላለች። ይሄ ወይም ደግሞ ቅጠል ሽንኩርት ነው። ቆስጣ አለ፣ ጥቅል ጎመን አለ፣ ካሮት አለ፣ ኮባ ወይም ደግሞ እንሰት በመባል የሚታወቅ ይሄ የምታዩት ተክል አለ። ታማሪሎ ወይም የዛፍ ላይ ቲማቲም የሚባል አለን። አሁን የምታዩት ይሆናል። Passion fruit የሚባል አለን። ቀይ ስር አለን። በሶብላ አለን። ሸንኮራ አገዳ አለን። በቆሎ አለን። ስለዚህ እነዚህን ሁሉ አካተን ይዘናል።
ዶሮች አሉ፣ እንቁላል ጣይ ናቸው። ሁሉም እንቁላል ጣይ አይደሉ። በቀን ከ10 ሺህ ወደ 12 ሺህ average የሚሆን እንደዛ እንቁላል በቀን እናቀርባለን ለገበያ ማለት ነው።
በአዲስ አበባ ከተማ ብቻ ከ700 ሺህ በላይ ነዋሪዎች በአትክልትና ፍራፍሬ፣ በዶሮና ከብት እርባታ እንዲሁም በሌሎች የከተማ ግብርና ዘርፎች በመሰማራታቸው ከ170 ሺህ ቶን በላይ ምርትን በዓመት ማግኘት ተችሏል። የሌሎችን ተሞክሮ በመመልከትም በርካቶች በከተማ ግብርና ተሰማርተዋል።
ከኮቪድ ወረርሽኝ ጊዜ ጀምሮ 2012 በዘመቻ መልኩ 54,054 ሰው ወደ ከተማ ግብርና እንዲገባ ተደርጓል። ከዛ በኋላ በስፋት እየጨመረ በ2013 ወደ 300 ሺህ አካባቢ ሰው ገብቷል። አሁን ላይ ወደ 700 ምናምን ሺህ ሰው ገብቷል። በኑሮ ጫና ላይ ትልቅ የሚባል ፋይዳ አለው ማለት ነው። አንደኛ እነዚህ 700 ምናምን ሺህ ሰዎች እንቁላል ወደ 230 ሺህ አካባቢ ሰው በእንስሳት ላይ ያለ አለ። ቀሪው በ500 ምናምን ሺህ ሰው ያለው ደግሞ በእጽዋት ነው ማለት ነው። በአትክልት እና በሰብል ላይ የሚሰማሩ ናቸው። እነዚህ ሰዎች አንደኛ የቤተሰብ ፍጆታቸውን በቤታቸው እየሸፈኑ ነው።
የከተማ ግብርና በግለሰቦች ብቻ የሚከናወን ሳይሆን ጠቅላይ ሚኒስትር ጽሕፈት ቤትን ጨምሮ ትምህርት ቤቶች፣ ጤና ጣቢያዎችና ሌሎችም ተቋማት በከተማ ግብርና ተሳታፊዎች ናቸው።
Initiative በህዝቡ ደረጃ በአጀንዳ ደረጃ በጣም ተቀባይነት ተገኝቷል። ትምህርት ቤት ብትሄዱ ትምህርት ቤት ላይ ስርዓተ ትምህርቱና የከተማ ግብርና ተሳስሯል። High school ላይ በ high school ደረጃ ያለው ተማሪዎች class ይማራሉ። ከዛ ወጥተው ደግሞ practice ኡን ግቢያቸው ላይ ይሰራሉ። አንደኛ ደረጃ ላይ ምገባ አለ። ምገባና የከተማ ግብርና ተሳስሯል። ጤና ጣቢያ ላይ ስርዓተ ምግብና የከተማ ግብርና ተሳስሯል። ስለዚህ አሁን ጤና ጣቢያ ላይ ስትሄጂ መጀመሪያ የምታየው የከተማ ግብርና ነው። ላቦራቶሪ ከመግባትሽ በፊት ግቢው ላይ ስለምታገኙ ማለት ነው። ትምህርት ቤት ስትገቢ class ከመግባትሽ በፊት ግቢ ላይ የምታገኙ የከተማ ግብርና ነው። ክፍለ ከተማ ግቢ ስትሄጂ አገልግሎት ከማግኘትሽ በፊት ግቢ ላይ ያለው የከተማ ግብርና የምታየው። ለእኛ extension የምናሰርጽበት ቦታ ቢሆንም የከተማ ግብርና ተቀባይነት ስላገኘ ህብረተሰቡ ስለተቀበለው ውበት ሆኗል፣ ምግብ ሆኗል፣ የስራ እድል መፍጠሪያ ሆኗል ማለት ነው።
የሌማት ትሩፋትና የከተማ ግብርና እየተስፋፋ በመምጣቱ እንደ እንቁላል፣ የዶሮ ስጋ፣ ሽንኩርትና አትክልት የመሳሰሉ የግብርና ምርቶች የዋጋ ቅናሽ እንዲያሳዩ አድርጓል።
ሽንኩርትን ብንወስድ እስከ 120 ብር፣ 10 ብር፣ 90 ብር የወጣበት ወቅት ነበር። ነገር ግን ይሄ የከተማ ግብርናው ቀጥታ ተጀምሮ የከተማ ግብርናው ምርት ወደ ገበያ ማስገባት ሲጀምር 75 ብር፣ 60 ብር፣ 50 ብር እያለ አሁን 40 ብር ላይ ነው ያለው። ያ ማለት በትንሹ የ50 ብር፣ የ60 ብር፣ የ70 ብር ልዩነት አለ ማለት ነው በኪሎ። ሌሎች እነ ቆስጣን ብንወስድ ከውድነት አልፎ እስካለመገኘት ድረስ ምርቱ በቂ ያለመሆን ድረስ የደረሰበት ሁኔታ ነበር። አሁን ግን ቢያንስ ምርቱ አለ። ሁለተኛ ገበያው ደግሞ በዚህም ላይ እስከ 30 እስከ 40 ብር ድረስ የቀነሰበት ሁኔታ አለ። ሁለት እኛ ጋር አሁን ወደ ስራው ገብተን የመጀመሪያ ምርቱን ከኛ ተርፎ ወደ ገበያ በምናቀርብበት ሰዓት ወዲያው ከእጃችን ላይ የማለቅ ወዲያውኑ የመነሳት ሁኔታዎች ነበሩ። አሁን ግን ቀዝቀዝ እያለ ምርቱ እየዋለ እያደረ ፍላጎት እየቀነሰ መጥቷል። ያ ማለት ምርቱ ከዛም ከየአቅጣጫው የከተማ ግብርናው ሰፋ ባለ መልኩ እየተሰራ ስለሆነ በቂ ምርት ገብቷል ማለት ነው።
እኛውም በቀን ወደ 10 ሺህ 12 ሺህ የሚደርስ እንቁላል እናቀርባለን። አንዷን እንቁላል በ7 ከ50 ነው የምናቀርበው። በእጥፍ ለማሳደግ ነው ሀሳባችን ለከተማው ለማቅረብ እና ዶሮም እናቀርባለን። አሁን በዓል ላይ ከ400 እስከ 500 ብር ነው እያቀረብን ያለ ነው ዶሮ ማለት ነው። እና በዓል በመጣ ቁጥር ገበያውን እያረጋጋ ነው። የበለጠም ደግሞ እኛም ተጠቅመን አካባቢውንም አካባቢያችንንም ከአካባቢውም አልፈን ደግሞ ከተማው ላይ ገበያ ለማረጋጋት ነው የምንወስነው።
አምስት ዶሮ ያለው ሰው አምስት እንቁላል በቤት ያገኛል። ገበያ ሄዶ አምስት እንቁላል ከመግዛት ተገላግሏል። በቤተሰቡ ደግሞ የአመጋገብ ስርዓቱን ቀይሯል ማለት ነው። ከዛ ባሻገር በ pot ም ይሁን በመደብ ላይ አትክልት ያለው ሰው አትክልት ገበያ ሄዶ ከመግዛት ተገላግሏል ማለት ነው። ያ ማለት እሱ ብቻ ሳይሆን እነዛ ሰዎች በቤታቸው የራሳቸውን ፍጆታ የሸፈኑ ሰዎች ከገበያ ውስጥ ለእኛ ተቀንሰዋሉ፣ ለሌላ ማህበረሰብ ከመሻማት ተቀንሰዋሉ ማለት ነው። በሱ ላይ ገበያ ላይ ያለው ተዋናይ ቀንሷል። ምርታቸውም ደግሞ ተርፏቸው ገበያ ላይ ወጥተዋል። በአትክልትም ገበያ ወደ ታች የመመለስ አዝማሚያ ታይቷል። በእንቁላል ላይ ከ16 ብር ወደ 8 ብር ደረጃ ወርዷል። ወተትም ላይ እንደዛው ወደ ታች መቀነስ ታይቷል ማለት ነው። ስለዚህ በዋጋ ማረጋጋትም ላይ በኑሮ ውድነቱም ላይ ትልቅ የሚባል አስተዋጽኦ አበርክቷል። ከዛም ባሻገር እንደ ከተማ ከዚህ በፊት ያልነበረ አሁን በከተማ ግብርና ላይ ከ170 ሺህ ቶን በላይ ምርት ይገኛል በአመት ውስጥ ማለት ነው። ይሄ ቀላል አይደለም። ከገጠር ስንሻማ የነበረውን በከተማ ተጨማሪ ምርት ማግኘት የተቻለበት ነው ማለት ነው።
በከተማዋ ከፍተኛ የሆነ የወተት ፍላጎት ቢኖርም አቅርቦቱ ዝቅተኛ በመሆኑ የነዋሪውን ፍላጎት ማሟላት አልተቻለም። በከተማ ግብርና የተሰማሩት ከአትክልትና ፍራፍሬ ምርት በተጓዳኝ በከብት ማደለብና በወተት ምርት በመሰማራታቸው እጥረቱን በተወሰነ መልኩ ለመቅረፍ ለገበያ እያቀረቡ ይገኛሉ።
ምንም አይነት የማድለቢያ ኪንን ሳንጠቀም በራሳችን የበቆሎ አገዳ አይታችኋል፣ የሸንኮራ አገዳ አይታችኋል። የራሳችን ማቀነባበሪያ አለን አገዳዎቹን እነሱን በመጠቀም ሌሎች organic የሆኑ ምግቦችን በመጠቀም ብቻ በአትክልትም በስጋም አቅራቢ የሆነን ማህበረሰባችን አገልግሎት መስጠት አለብን ብለን የተንቀሳቀስን እንገኛለን። የወተት ምርታችን አሁን በቀን እስከ 115 120 ሊትር ድረስ እናልባለን።
ነገር ግን ከዚህ ላይ ደግሞ ያው እንደምታዩት ብዙ ጥጃዎች አሉን፣ ጊደሮች አሉን። አንድ ጥጃ በቀን 6 ሊትር ማግኘት አለባት። አለበለዚያ የመቀጨጭ ሁኔታ ያጋጥማትና ብትወልድም የማይጠቅም ወይም ደግሞ እሷም ራሷ የማትጠቅም አካል ላይ ስለምትሆን በቀን 6 ሊትር ለአንድ ጥጃ እንሰጣለን። ወደ 52 ሊትር አካባቢ ለጥጆች እናውላለን። ሌላውን እንግዲህ ለአቅርቦት ነው የምናደርገው ማለት ነው።
ሁሉንም በአንዴ አልገባንበትም። ወደ 6 7 የሚሆኑ ነበር። አሁን የሚታለቡ ከብቶች ከ50 በላይ አሉን። ጥጆችም ወደ 30 ምናምን የሚደርሱ አሉ። በቀን ከ500 እስከ 600 የሚደርስ ሊትር ወተት አለን በቀን ወደ ለገበያ የምናቀርበው ማለት ነው።
በወተት ልማት ላይ አሁን ወደ 20 ሺህ አካባቢ ተሳታፊዎች አሉን። የአዲስ አበባ በወተት ምርት ላይ የሚሰማሩ ሰዎች ለቤተሰብ ፍጆታ አይደለም፣ በንግድ አስተሳሰብ ነው የሚገቡት። ሁሉም ቢባል ደረጃ የወተት ለመሸጥ ነው የሚያመርቱት። ነገር ግን እንደ አዲስ አበባ ከፍተኛ የወተት ፍላጎት አለ፣ የአቅርቦት ችግር አለ ማለት ነው። ከአዲስ አበባ ብቻ ሳይሆን ከአዲስ አበባ ዙሪያም ወደዚህ ይመጣል። በተለይ ወደ ታሸገ ወተት ለመቀየር እዚህ ከፍቼ አካባቢ ከአማራ ክልልም ይገባል ወደ አዲስ አበባ። እንደ አዲስ አበባ ደግሞ ወደ 20 ሺህ አካባቢ አርቢዎች ወተት እያመረቱ ነው። ግን አሁንም ቢሆን የአዲስ አበባን ገበያ መሙላት አልተቻለም። ሰፊ ጉድለት ያለበት ነው ማለት ነው። ሰፊ ጉድለት ያለበት ነው። እኛም በዛ ላይ እሱ ብቻ ሳይሆን የዝርያ ችግርም አለ። በሀገር ደረጃም የዝርያ ችግር አለ። እሱን የዝርያ ችግርን ለማሻሻል እኛ አሁን ላይ በተለይ ሴት ጥጃ እንዲወለድ በስፋት እየሰራን ነው ያለነው። የሙያዊ ድጋፍ እያደረግን ነው ያለነው። የ management ችግር አለ። የወተት እርባታ ላይ management ይፈልጋል። ስለዚህ management ኡ ላይ effective ሆነ management ካለ ወተት በ management ብቻ 4 ሊትር የመጨመር እድል አለ። እሱን ደግሞ ከሚያግዙን ከባለድርሻ አካላት ጋር በጋራ እየሰራንበት ነው። የ shed አስተዳደር ስታንዳርድ ጉድለት አለ። እሱን ደግሞ ስታንዳርድ እያወጣን ነው። ስለዚህ shed ኡ የከብቶች shed በምን አይነት ስታንዳርድ መሰራት አለበት የሚለው ስታንዳርድ አስጠንተናል። አጠቃላይ የከተማ ግብርና የሚሰራባቸው ነገሮች በሙሉ ስታንዳርድ ይፈልጋሉ። የአገልግሎት ስታንዳርድ ይፈልጋሉ። የግብርና የመስሪያው ቦታውም ስታንዳርድ ይፈልጋሉ ማለት ነው። ስለዚህ እሱን በስፋት እየሄድንበት ነው ያለነው። ጥናቶችን ጨርሰናል። ወደ ተግባር እየገባን ነው ማለት ነው። ስለዚህ ወተት አቅርቦት አሁንም ጉድለት ያለው ነው ገበያው ላይ፣ ግን በብዛት ሰው እየገባበት ስለሆነ በቀጣይ ይፈታል ብለን ነው ተስፋ የምናደርገው።
የከተማ ግብርናና የሌማት ትሩፋት ትግበራ ምርትና ምርታማነትን በማሳደግ የምግብ ዋስትናን ማረጋገጥ፣ ስርዓተ ምግብን ማሻሻልና የስራ እድል መፍጠር ዋነኛ ዓላማው ነው። በአዲስ አበባ ከተማም በከተማ ግብርና ከ21 ሺህ በላይ ሰዎች የስራ እድል ተፈጥሮላቸዋል።
ስራ እድል የፈጠርነው ወደ 65 ሰራተኛ አለን በእኛ ድርጅት ውስጥ የሚሰራ። እንደ dorm ነው። እዚህ ነው የሚተኙት፣ ከዚሁ ከኛ ጋር ነው የሚበሉት 35 የሚሆኑት ያሉ ማለት ነው። እና ስራ እድልም ለመፍጠር፣ ሁለተኛ ደግሞ ከተማ ግብርና ያው ልዩ ትኩረት ሰጥቶት መንግስትም እያበረታታ ስለሆነ እኛም በሞራል ስለምንሰራው ከዚህ ላይ እኛም ውጤታማ ነን። ውጤቱም በዛው ልክ ነው፣ ትርፋማ ነው። በዛ ላይ ሲታይ የሚያስደስት ስራ ስለሆነ እየታየ እለት ተዕለት ውጤቱ የሚታይ ስለሆነ በጣም ደስ ብሎን የምንሰራው ስራ ነው።
እንደ አጠቃላይ ወደ 48 የምንሆን እስከ ልጆቻችን እስከ ባለቤቶቻችን ወደ 48 ዜጋ የሚሆን እያስተዳደረ የስራ እድል ተፈጥሯል ማለት ነው፣ ከባለ ንብረቶቹ ውጪ ማለት ነው። ስለዚህ ሌሎች ደግሞ አረም ሲበዛ፣ ተከላ ሲበዛ፣ ተጓዳኝ ስራዎች በዛ ሲሉ ከዚህ ከቋሚ ሰራተኛው አቅም በላይ ሲሆን ደግሞ 10ም 15ም ሰራተኛ ጊዜያዊ ሰራተኛ እንቀጥራለን። ወይ ለሳምንት ሊሆን ይችላል፣ ለ3 ቀን ለ5 ቀን ሊሆን ይችላል። ስራው እስካለቀ ድረስ አሰርተን ጊዜያዊ ደሞዛቸውን ከፍለን ደግሞ ስራ እድል የምንፈጥርላቸው አሉ ማለት ነው።
ከተማ ግብርና መጀመሩ በጣም ጥሩ ነው። ለብዙ ሰው እድልም የስራ እድልም ይፈጥራል። ከጥቅም ቀርቶ ጥቅምም ከዛ በላይ ነው የሚገኘው። እኛም ለእኛም ብዙ ከፍተኛ ጥቅም ሰጥቶናል። እዚህ በንሰራ ነው። አሁን እኔ ልጆች አለኝ። ልጆች በዛ ነው የማስተዳድረው እዚህ በምሰራው። ከዛ ላይ አልፎ ደግሞ ለህዝቡም ጥቅም አለው።
የከተማ ልማት ለእኛ የስራ እድል ሰጥቶናል። ወደ 9 አባወራ እዚህ ቦታ አለን። መብራት፣ እንጨት፣ የተለያዩ ቁሳቁሶችን በመቻል ደሞዛችንን በመክፈል እየሰራን በሚከፈለን ደመወዝ እንተዳደራለን።
በተለይ በተለይ የከተማ ግብርናና የከተማ እርባታው ለዚች ሀገር ሞተር ነው ብዬ አምናለሁ። ትልቁ የሚያንቀሳቅስ ሞተር ነው። ስለዚህ ቅድሚያ ሰጥተን ትኩረት ሰጥተን መስራት አለብን። አሁን መንግስት ለዚህ ትኩረት ሰጥቶ ቅድሚያ ሰጥቶ እየሰራ ነው። ይሄ ጥሩ ነው። በቃ እኛን እያበረታታን እየደገፈን ነው ያለው። አሁንም ከዚህ በበለጠ መንግስት መደገፍ አለበት ይሄን የከተማ ግብርና ብዬ አምናለሁ። አሁን ባለው ማስቀጠል አለበት፣ መደገፍ አለበት። እኛም ደግሞ የመንግስትን ተልዕኮ ወስደን ለመንግስት ነው ብለን ሳይሆን ወይም ለመንግስት ወይም ለሌላው አካል ሳንተው ቀድመን ተሰልፈን ስራው ላይ ትኩረት ሰጥተን መስራት አለብን የሚል እምነት አለ።
መጀመሪያ ፍላጎት ነው ለመስራት። ከፈለግሽ ደግሞ ያው ቦታ ውስንነት አይኖረውም ብዬ ነው የማስበው። ባለው ቦታ ላይ ተመጣጣኝ አድርጎ መስራት ይቻላል። የተለያየ ቴክኖሎጂም ስላለ ማለት ነው። አሁን ድጋፍ ያለው ቦታ እጥረት ካለ ከወረዳም አካባቢሽ ካለው ከተማ ግብርና ላይ ከተነጋገርሽ ያው እነሱ የሚሰራበት እንትን ይሰጣሉ፣ ፕላን አላቸው። እነሱ በሚሰራው የቦታ እጥረት ይገድባል ብዬ አላስብም።
የከተማ ግብርና ንቅናቄን በማሳደግ ባለፉት 2 ዓመታት ተግባራዊ በተደረገው የሌማት ትሩፋት መርሃ ግብር በሀገሪቱ ላይ ያለውን የኑሮ ውድነት ማረጋጋት ተችሏል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ የማር ምርትን ከነበረበት ከ7 እጥፍ በላይ ማሳደግ ተችሏልም ብለዋል።
በየቀበሌው በየከተማው ክላስተር ብለን ዶሮ ለማምረት ያደረግነው ጥረት እንቁላል ላይ ያመጣው ውጤት ተመልከቱ። ከጫፍ ጫፍ ሊባል አይችልም። ሁሉም ከተሞች ሊባል አይችልም። ነገር ግን ከ15 ብር 11፣ 10፣ 9፣ 8፣ አንዳንድ ቦታ 7 የገባበታል። ሌማት እንቁላል የዶሮ ስጋ ዋጋ እንዲቀንስ አድርጎ ተስፋ እያመጣ ነው። የማር ምርትን ብንመለከት ከለውጡ በኋላ የዛሬ 2-3 ዓመት በአመት 30 ሺህ ዘመናዊ ቀፎ ነበር እንደ ትልቅ ድል የሚነገረው። ዘንድሮ 1 ሚሊዮን ቀፎ ነው የደረስነው። ከ7 እጥፍ በላይ የኢትዮጵያ የማር ምርት አድጓል። Double አይደለም፣ seven folds up። እነዚህ ምርቶች እያደጉ ሲሄዱ ደረጃ በደረጃ የንግድ ስርዓቱ ሲስተካከል የዋጋ ቅነሳውን በዛው መንገድ እየቀነሰ እየተስተካከለ እንደሚሄድ ይጠበቃል።
ከግብርና ሚኒስቴር በተገኘ መረጃ መሰረት በሌማት ትሩፋት መርሃ ግብር ዓመታዊ የወተት ምርትን ወደ 11.7 ቢሊዮን፣ የዶሮ እንቁላል ዓመታዊ ምርትን ከ3.2 ቢሊዮን ወደ 9.1 ቢሊዮን፣ የዶሮ ስጋ ምርትን ደግሞ ከ90 ሺህ ቶን ወደ 240 ሺህ ቶን ለማድረስ ይሰራልም ተብሏል።